ሰላም ሰላም፣ ውድና የተከበራችሁ ውድ ጓደኞች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ሁልኝ አለው እግዚአብሔር ይመስገን በጣም ደህና ነኝ። ኑ ሻይ እንጠጣ። ወፍራም ሻይ በነገራችን ላይ አልወድም፣ ቀጭን ሻይ ነው ደስ የሚለኝ። እዚህ ጋር ዳቦ ቆሎ አለኝ። አቆራረጥ ዜሮ ነኝ፣ ምንም ማድረግ አይቻልም። እዚህ ጋር ያው ቆሎ አለኝ፣ እዚህ ጋር ሻይ አለኝ። እስቲ ኑ ቆርጠም እያደረግን አንዳንድ ነገር እናውራ። በጣም አሪፍ ነው። በነገራችን ላይ ይጣፍጣል። በኢትዮጵያ በርበሬ ያሽቸዋለሁኝ። ግን ምንድነው እንትን አልቻልኩበትም አቆራረጥ እንጂ በጣም ነው የሚጣፍጠው። እና ደረቅ ነገር ነው እወዳለሁ። እንግዲህ ምንም ማድረግ አይቻልም። እና እየጠጣችሁ እንጠጣ። በስመ አብ ቀጭን ሻይ ነው ደስ የሚለኝ። እኔ ወፍራም ሻይ አልወድም። እና እንዴት ናችሁ? ልጁማ እንዴት ነው guys ኦች? ሁሉ አማን፣ ሁሉ መልካም፣ ሁሉ ሰላም ከኔ ጋር ክብሩ ይስፋ ለመድኃኒዓለም። ሁሉ ሰላም፣ ሁሉ መልካም ነው። እንደኔ ደረቅ ነገር የምትወዱ ጊዜ ሲኖራችሁ እንደዚህ ዳቦ ቆሎ ቆርጣችሁ ከሻይ ጋር ቆሎን ደግሞ ማዘዝ የምትችሉ ብታዘዙ አሪፍ ነው። በጣም አሪፍ ነው። ኦችሎን ያለው ሱፍ አለ፣ ሽምብራ አለው። አሪፍ ነው። እንደዚህ ከሻይ ጋር እኔ በጣም የምወደው ደረቅ ነገር ጥሎብኝ እና ጊዜ ሲኖራችሁ እንደዚህ በተለይ ዳቦ ቆሎ ከእንትን ጋር ከሻይ ጋር አሪፍ ነው። እንደኔ የምትወዱ ማለት ነው። እኔ ዘይት ስላረኩበት ስብር ስብር ነው የሚለው። ባለፈው ላይ baking soda እንትን baking powder ተጠቅሜ ማለት ነው ጥሩ አልነበረም። ይነፋል ታውቃላችሁ። እንትን ውስጥ ስታደርጉት የመንፋት ባህሪ ያለው። ስለዚህ ምንም ነገር አትጨምሩ። እንቁላል የሚሉም አሉ። እንቁላልም አትጨምሩበት። ምንድነው እናንተ ዘይት፣ ስኳር፣ ጨው በስ ሌላ ነገር አታደርጉ። እና እኔ ምን ተጠቀምኩኝ? አንድ ማንኪያ አይሆንም ትንሽዬ ግማሽ ሀልብ ምንድነው ያብሽ ለዳቦ ያዘጋጀሁት አለ አምሼ ያፈጨሁት ማለት ነው። እሱን ግማሽ እና እንደገና የድንብላል ፍሬው አምሼ የፈጨሁት አለ ለዳቦ ብዬ ከሱ ግማሽ ግማሽ ማንኪያ አድርጌ ያለው እና እሱ ነው መሰል በጣም እንደዚህ ያጣፈጠው ማለት ነው። በጣም ነው የሚጣፍጠው። በዛ ላይ የኢትዮጵያ በርበሬ በጣም አሪፍ ነው እና የእሱ ይመስለኛል እንደዚህ እያጣፈጠው ማለት ነው። በጣም ነው የሚጣፍጠው። ያው የበርበሬው taste ም አለ እንደገና ደግሞ ያው ዘይት ስላለው ስብር ስብር ነው የሚለው። እና እንዴት ናችሁልኝ? ጁማ እንዴት አሳለፋችሁ? እኔ እንግዲህ ያው በስራም ብዙም ሰራሁ አይባልም። ያው እንግዲህ ከነገ በኋላ ይብላኝ እንጂ እስካሁን እንኳን ብዙም ስራ አለኝ ብዬ አላስብም። ምክንያቱም ማዳሜ ተሳፍራ ስለነበረ ወይ ነገ ወይ ከነገ ወዲያ ግን ትመጣለች እና ከዛ በኋላ ግን ስራ ሊበዛብኝ ይችላል። ውዶቼ ያው ትናፍቁኛላችሁ፣ ሰምታችኋል አዳሜ ማለት ነው። እና አትስነፉ። እዚህ የምንለፋው ለራሳችን ነው፣ ለነፍሳችን አይደለም። ለስጋችን ትተነው ለምንሄደው አፈር ለሚበላው ስጋችን ነው እየደከምን ያለ ነው። 10 ምንድን ነው በአማርኛ ምንድን ነው? 24 ሰዓት የምንለፋው ለነፍሳችን አይደለም። እዚህ ጋር ከብዙ ነገር ርቀን እየለፋን ያለ ነው ለስጋችን ነው። ለስጋችን እስከሆነ ድረስ ደግሞ እራሳችንን ባገኘነው አጋጣሚ ራሳችንን መጠበቅ አለብን። ያገኘነውን ነገር እየሰራን ለራሳችን መመገብ አለብን። ኩዌት ለምትገኙ ቆሎ ማዘዝ ለምትፈልጉ ጠይቁኝ፣ እነግራችኋለሁ። እንጀራ፣ በርበሬ፣ ሽሮ አለ ሁሉም ነገር ማለት ነው እና ጊዜያችንን ሰዓታችንን ዝም ብለን በስራ፣ በዛ ላይ ይሄ ዩቲዩብ ተጨምሮልናል። ሻይ እንዳይቀሰቅስ እለፈልፍ ዝም ብለን ራሳችንን መጉዳት የለብንም። ምክንያቱም የተሰደድነው ለስጋችን እስከሆነ ድረስ ስጋችንን መበደል የለብንም። እኛ አንዴ ከወደቅን አንነሳ። ምክንያቱም ስራ ጎርቶናል። ስራ የጎዳው ሰው ደግሞ አንዴ ከወደቀ አይነሳም። ስለዚህ ራሳችሁን ጠብቁ እህቶቼ፣ ወንድሞቼ፣ በስደት ዓለም ያላችሁ በሙሉ ራሳችሁን እየጠበቃችሁ please። ሁሉም ነገር ቀሪ ነው እና ያው ዩቲዩብ ትንሽ ይከብዳል። አገኘን ስንል የምናጣ፣ ጨመረ ስንል የሚቀንስ ነገር ስለሆነ በቃ መናደድ ምናምን አያስፈልግም። ስለዚህ እግዚአብሔር ይሁን ያለው ይሆናል። ያው ያደክማል፣ ግን ተስፋ ለመቁረጥ ነው እንደኔ ማለት ነው። ተስፋ መቁረጥ በፍጹም የለብንም፣ በፍጹም። ስለዚህ ጠንክሩ፣ በርቱ ውዶችዬ፣ ወዳችኋለሁ፣ አከብራችኋለሁ። እና እንደዚህ በትርፍ ሰዓታችሁ እየሰራችሁ ብሉ። ራሳችሁን አትጉዱ፣ ራሳችሁን ጠብቁ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ በያለንበት ሰላም ያደርገን፣ ሀገራችንን ሰላም ያደርግልን። ከምንም በላይ ሀገራችንን ሰላም ያደርግልን። በእውነት ዞሮ ዞሮ መግቢያው አገር ነው። ስለዚህ እኛ በስደት ዓለም እዚህ ብንሰቃይ ምን ብንል ሀገራችን ሰላም ሲሆን ነው ሄደን መግባት የምንችለው። ሀገራችን ሰላም ካልሆነ የትም ይሁን የትም መግባት አንችልም። ስለዚህ ሁላችሁም ሙስሊሞቹም ክርስቲያኖቹም እንደየእምነታችን እንደየእምነታችሁ ዱዓ አድርጉ፣ ጸሎት እናድርግ ለሀገራችን ሰላም ፍቅር እንዲያወርድልን እና እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ ቪዲዮን አይታችሁ like፣ comment ለምታደርጉኝ እጅግ በጣም አመሰግናለሁ። እወዳችኋለሁ። Bye bye።